የኢትዮጵያ ተፋላሚ ኃይላት የፊታችን አርብ የሚጀምረውን የዓለም የክረምት ኦሎምፒክ ጨዋታ ምክንያት በማድረግ ተኩሱ እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ ጠየቁ። ዋና ጸሐፊ አንቶኒዮ ጉቴረሽ እንደሚሉት ተፋላሚ ኃይላት የኦሎምፒክ የሰላም መንፈስን ተረድተው ተኩስ ቢያቆሙ ችግረኞችን ለመርዳት፣ ለብሔራዊ ምክክር ለመዘጋጀትም ጠቃሚ ነው። ምስራቅ ሸዋ ውስጥ የከረዩ አባገዳዎችን ባለፈው ህዳር የገደሉት የመንግስት የጸጥታ ኃይላት መሆናቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ አረጋገጠ። የመንግስት ባለስልጣናትና መገናኛ ዘዴዎች ገዳዮች የኦነግ ሸኔ ታጣቂዎች ናቸው ብለው ነበረ። ኢሰመኮ ዛሬ ባወጣው መግለጫ ገዳይና አስገዳዮች ለፍርድ እንዲቀርቡ፣ የሟች ቤተሰቦች እንዲካሱ ጠይቋል። የጊኒ ቢሳው መንግስትን በመፈንቅለ መንግስት ለማስወገድ ባሴሩ በርካታ ሰዎች መገደላቸውን የሀገሪቱ ፕሬዚደንት አስታወቁ። ቁጥር ግን አልጠቀሱም። ዜናው በዝርዝርም። የኢትዮጵያ ተፋላሚ ኃይላት ሰሞኑን የሚጀመረውን የክረምት ኦሎምፒክ ጨዋታ ምክንያት በማድረግ ተኩስ እንዲያቆሙ የተባበሩት መንግስታት ድርጅት ጠየቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተረሽ ትናንት ማታ እንዳሉት ኢትዮጵያ ውስጥ የቀጠለው ግጭትና ደም መፋሰስ የሀገሪቱን ሕዝብ ክፉኛ እያሰቃየ ነው። ኢትዮጵያ ውስጥ ላለፉት 4 ዓመታት ግድም በተለያዩ አካባቢዎች በሚደረገው የጎሳ ግጭትና 1 ዓመት ከ5 ወራት ባስቆጠረው ጦርነት በብዙ ሺህ የሚቆጠር ሰው ተገድሏል። ሚሊዮኖች ተፈናቅለዋል። ሌሎች ሚሊዮኖች ለረሃብ፣ ለምግብና ለመድኃኒት እጦት ተጋልጠዋል። ጉተረሽ እንደሚሉት ተፋላሚ ኃይላት በኦሎምፒክ ባህል መሰረት ተኩስ ቢያቆሙ ችግረኛውን ለመርዳትና ውጤታማ ብሔራዊ ንግግር ለማድረግ ይጠቅማል።
As I prepare to leave for the Winter Olympics,
በክረምት ኦሎምፒክ መክፈቻ ላይ ለመገኘት ወደዚያ ለመጓዝ በምዘጋጅበት በዚህ ወቅት ሁሉም የኢትዮጵያ ተፋላሚ ኃይላት ግጭት እንዲያቆሙ አበክሬ ጠይቃለሁ። ይህ በመላው ኢትዮጵያ ለችግር ለተጋለጡ ወገኖች በተሳካ ሁኔታ ሰብአዊ እርዳታ ለማድረስ ሊጠቅም ይችላል። በተጨማሪም እርምጃው በጣም የሚያስፈልገውንና ሁሉንም ኢትዮጵያውያን የሚሳተፉበትን ብሔራዊ ንግግር ለማድረግም መንገድ ይጠርጋል። ሕይወትን ማዳን፣ ልዩነትን ማጥበብና እውነተኛ ሰላም የሚሰፍንበትን መንገድ መፈለግ የሚለውን የኦሎምፒክ ይትበሃልን መንፈስም ሁሉንም ኃይላት እንዲከተሉ በድጋሚ ጠይቃለሁ።
Save lives, overcome differences, and find the path to real peace.
አብሮነት ለጋራ መጻኢ ዘመን በሚል አብይ መርህ የሚደረገው የዘንድሮው የክረምት ኦሎምፒክ ቤጂንግ ቻይና ውስጥ ከነገ በስቲያ አርብ በይፋ ይጀመራል። ከ2 ሳምንታት በኋላ እንደ ጎርጎሪያኑ አቆጣጠር የካቲት 20 ይጠናቀቃል። በኦሮሚያ ክልል የከረዩ አባገዳዎችን ባለፈው ህዳር የገደሉት የመንግስት ጸጥታ አስከባሪዎች መሆናቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ አረጋገጠ። የከረዩ የሚቼሌ ገዳ የጂላ አባላትን ባለፈው ህዳር 22 የገደሉት ኦነግ ሸኔ የሚባሉ ሸማቂዎች እንደሆኑ የኢትዮጵያ መንግስት መገናኛ ዘዴዎች ዘግበው ነበረ። ኢሰመኮ ዛሬ ባወጣው መግለጫ ግን የገዳዮቹን ማንነት ማጣራቱን፣ ከታህሳስ ጀምሮ ለ6 ቀናት ግድያው በተፈጸመበት አካባቢ ምርመራ ማድረጉን ጠቅሶ ገዳዮች የመንግስት ጸጥታ ኃይላት መሆናቸውን ማረጋገጡን አስታውቋል። በዘገባው መሰረት የመንግስት ጸጥታ አስከባሪዎች አባገዳዎቹን ከመግደላቸው አንድ ቀን በፊት ማንነታቸው ያልታወቀ ታጣቂዎች 11 የፖሊስ ባልደረቦችን ገድለው ሌሎች 17 በአካባቢው አቁስለው ነበረ። የፖሊሶቹን ገዳዮች ለመያዝ በማግስቱ በአካባቢው የዘመተው ጸጥታ አስከባሪ ከያዛቸው 39 የጂላ አባላት መካከል 16ቱን ጫካ ወስዶ 14ቱን መሬት ላይ አስተኝቶ መረሸኑንና ሁለቱ ማምለጣቸውን የኮሚሽኑ መግለጫ ያትታል። የአባገዳዎቹ ገዳዮች ለፍርድ እንዲቀርቡ፣ ለሟች ቤተሰቦችም ተገቢው ካሳ እንዲከፈል ኮሚሽኑ ጠይቋል። በደቡብ ክልል አማሮ ልዩ ወረዳ ማንነታቸው በውል ያልታወቀ ታጣቂዎች ትናንት በከፈቱት ጥቃት ሁለት ሰዎች ገደሉ፣ ቁጥራቸው ያልታወቀ የቤት እንስሳትን ዘረፉ። የልዩ ወረዳው የሰላምና ጸጥታ ጽሕፈት ቤት ኃላፊ መቶ አለቃ ስላሴ ሺሎ ዛሬ በተለይ ለዶይቼ ቬለ በስልክ እንደነገሩት ታጣቂዎቹ ጥቃቱን ያደረሱት ዳኖ በተባለ የገጠር ቀበሌ ውስጥ ነው። ኃላፊው አክለው እንዳሉት ታጣቂዎቹ ከልዩ ወረዳ አጎራባች ከኦሮሚያ ክልል ከጉጂ ዞን ገላና ወረዳ ወደ መንደሩ የገቡ ናቸው።
በ24 ከቀኑ 10 ሰዓት ተኩል አካባቢ ኦሮሚያ ክልል ገላና ወረዳ ቀጠናውን ያለው።
ጥቃቱ የደረሰበት የዳኖ ቀበሌ ነዋሪ ነኝ ያሉ አንድ ግለሰብ እንደተናገሩት ደግሞ በቅርብ ወራት ውስጥ በታጣቂዎች የተገደሉት የቀበሌያቸው ነዋሪዎች ቁጥር 29 ደርሷል። ነዋሪው አክለው እንዳሉት የመንግስት ጸጥታ ኃይል በአካባቢው ባለመስፈሩ ነዋሪው አሁንም ከስጋት አልተላቀቀም።
29ኛ ሰው ነው ዛሬ ሁለት ሲገሉ 29ኛ ሰው ነው የሞቱት። ጭራሽ መከላከያም የለም፣ ልዩ ኃይልም የለም። መንግስትማ እንደ መንግስት የዜጋውን መብት ማስከበር ነበረበት። ግን መንግስት ይህንን ማስከበር አልቻለም። ቀጣይ የነገውን አናውቅም። ቀጣይ ያለው ሂደት አናውቅም። እንሞታለን ብለን ያው በስጋት ነው ያለነው። ሰላም ለኛ የለም።
የሐዋሳው ወኪላችን ሸዋንግዛው ወጋየሁ እንደዘገበው የደቡብ ክልልና በጉጂ ዞን የገላና ወረዳ የጸጥታ ኃላፊዎችን በስልክ ለማነጋገር ያደረገው ሙከራ አልተሳካለትም። ይሁንና የምዕራብ ጉጂ ዞን የገላና ወረዳ ነዋሪ ኦነግ ሸኔ በተባለው ታጣቂ ቡድን ግፍና በደል እየደረሰበት መሆኑን ትናንት ዘግበን ነበረ። ይህ ዶቼ ቬለ ነው። መካከል ትናንት በተደረገው ግጭት በርካታ ሰላማዊና የጦር ሰዎች መገደላቸውን የሀገሪቱ ፕሬዝደንት አስታወቁ። የምዕራብ አፍሪካዊቱ ትንሽ ሀገር ተቀናቃኝ ወታደሮች ትናንት አመሻሽ ላይ በገጠሙት ውጊያ ርዕሰ ከተማ ቢሳው ለተከታታይ ሰዓታት በተኩስ ስትናወጥ ነበረ። በግጭቱ ቢያንስ 6 ሰዎች መገደላቸውን የሀገሪቱ መገናኛ ዘዴዎች ዘግበውም ነበረ። ፕሬዚደንት ኡሙሩ ሲሶኮ ኢምባሎ ዛሬ እንዳስታወቁት ግን መፈንቅለ መንግስት አድራጊዎቹ በከፈቱት ጥቃት በርካታ ሰላማዊ ሰዎችና የጦር ኃይል ባልደረቦች ተገድለዋል። የሟቾቹን ትክክለኛ ቁጥር ግን ፕሬዚደንቱ አልጠቀሱም።
የተካፈሉት ወታደሮች ብቻ አይደሉም። የሙከራው ዋና መሰረት ከአደንዛዥ እጽ አዘዋዋሪዎች ጋር የሚደረገው ትግል ነው። በመፈንቅለ መንግስት ሙከራው የተካፈሉት አብዛኛዎቹ ሰዎች በአደንዛዥ እጽ አዘዋዋሪነት ምርመራ የሚደረግባቸው ናቸው። የሚከፍሉትን ዋጋ አውቀዋለሁ። ከአደንዛዥ እጽ ነጋዴዎች ጋር የሚደረገው ውጊያ እንደሚቀጥል ቃል እገባላቸዋለሁ።
አፍሪካ ውስጥ መፈንቅለ መንግስትና የመፈንቅለ መንግስት ሙከራ ባለፉት 3 ዓመታት ውስጥ በተደጋጋሚ እየተደረገ ነው። የአፍሪካ ህብረት ኮሚሽን ፕሬዚደንት ሙሳ ፋኪ መሐመትም አፍሪካ ውስጥ የተንሰራፋው ድህነት፣ ግጭትና እየተደጋገመ የመጣው መፈንቅለ መንግስት የአህጉሪቱን ሰላምና ደህንነት ይበልጥ ማደፍረሱን ዛሬ አስታውቀዋል። ሊቀመንበር ፋኪ የአፍሪካ ህብረትን የአስፈጻሚዎች ስብሰባ ዛሬ ሲከፍቱ እንዳሉት ድንበር ተሻጋሪ ግጭት፣ ደካማ አስተዳደር ያስከተለው ግድያና ሽብርተኝነት በተለይ በሳህል፣ በአፍሪካ ቀንድና ደቡባዊ አፍሪካ ውስጥ እየከፋ መጥቷል። ተደጋጋሚው መፈንቅለ መንግስት ከከባቢ አየር ለውጥ ጋር ተዳምሮ በርካቶችን ማሰደድና ማፈናቀሉንም ሊቀመንበሩ አስታውቀዋል።
Because of the deficit of political, economic and social governance.
የኢኮኖሚ፣ የፖለቲካና የማህበራዊ ጉዳዮች አስተዳደር ሂደት ላይ በሚታዩ ችግሮች ምክንያት ካለፈው ወር ጀምሮ በአደገኛ ሁኔታ እየጨመረ የመጣው ህገወጥ የሆነ የመንግስት ለውጥ ትልቅ ችግር የመኖሩ ግልጽ ማሳያዎች ናቸው። ይህ ክብረ በዓል የሚደረገው በአፍሪካ አህጉር የተለያዩ የሰብአዊ መብት ጥሰቶች እየተፈጸሙ ባለበት፣ የሰኢረ መንግስትና ህገወጥ የመንግስት ለውጥ በሚደረጉበት ወቅት ላይ ነው። የተግባራዊ እርምጃዎችን ያለመውሰድ ውስንነቶቻችንን እንድናድስ እጠይቃለሁ።
የፊታችን ቅዳሜ አዲስ አበባ ውስጥ የሚደረገው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ዋና የመወያያ ርዕስ የአህጉሪቱ የስነ ምግብና የምግብ ዋስትና ነው። የአዲስ አበባ ወኪላችን ሰለሞን ሙጬ እንደዘገበው የአፍሪካ መሪዎች ከዚህ ቀደም በጎርጎሪያኑ 2021 አፍሪካን የጥይት ድምፅ የማይሰማባት አህጉር እንደሚያደርጉ ቃል ገብተው ነበረ። ቃሉ ግን አሁን በኗል። ምዕራባውያን መንግስታት በሩሲያ ላይ ያደረጉት ጫናና ከሩሲያ ጋር የሚያደርጉት ዲፕሎማሲያዊ ውይይት ሩሲያ ዩክሬንን እንዳትወር መጥቀሙን የዩክሬን ውጭ ጉዳይ ሚኒስትር አስታወቁ። ሩሲያ በመቶ ሺህ የሚቆጠሩ ጦሯን ወደ ዩክሬን ድንበር ካስጠጋች ካለፈው ታህሳስ ወዲህ ዩክሬንን ልትወር ነው የሚሉት የምዕራባውያንና የሩሲያ ፖለቲካዊ ውዝግብና ወታደራዊ ፍጥጫ ንሯል። የዩክሬን ውጭ ጉዳይ ሚኒስትር ዲሜትሮ ኩሌባ ዛሬ እንዳሉት ተደጋጋሚው ውይይትና ጫና ዩክሬን እንዳትወረር እስካሁን ተከላክሏል። ይሁንና አሁንም አስከፊ ያሉት ጊዜ አለማለፉን ሚኒስትሩ አክለው አስታውቀዋል። ዩናይትድ ስቴትስ በበኩሏ 3000 ተጨማሪ ወታደሮችን ከሩሲያ ጋር በሚያዋስኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ውስጥ ለማስፈር ወስናለች። ፖላንድ እና ሩሜኒያን በመሳሰሉ የምስራቅ አውሮፓ ሀገራት ከሚሰፍሩት ወታደሮች 1000 ጀርመን ከሚገኘው የአሜሪካ ጦር ሰፈር የሚዘምቱ ናቸው ተብሏል። ይህ ዶቼ ቬለ ነው። የዓለም የክረምት ኦሎምፒክ ጨዋታ ምክንያት በማድረግ ተኩስ እንዲያቆሙ የተባበሩት መንግስታት ድርጅት ዋና ጸሐፊ ጠየቁ። ዋና ጸሐፊ አንቶኒዮ ጉተረሽ እንደሚሉት ተፋላሚ ኃይላት የኦሎምፒክን የሰላም መንፈስ ተረድተው ተኩስ ቢያቆሙ ችግረኞችን ለመርዳት ለብሔራዊ ምክክር ለመዘጋጀትም ጠቃሚ ነው። ምስራቅ ሸዋ ውስጥ የከረዩ አባገዳዎችን ባለፈው ህዳር የገደሉት የመንግስት ጸጥታ ኃይላት መሆናቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ አረጋገጠ። የመንግስት ባለስልጣናትና መገናኛ ዘዴዎች ገዳዮች የኦነግ ሸኔ ታጣቂዎች ናቸው ብለው ነበረ። የዜናው መልእክት እስካሁኑ ነበር።
አባል ሀገራት ሚኒስትሮች የሚሳተፉበት 40ኛው የስራ አስፈጻሚዎች ምክር ቤት ጉባኤና የፊታችን ቅዳሜና እሁድ የሚካሄደውን 35ኛው የመሪዎች ጉባኤን ለማስተናገድ እየተሰናዳች ነው። የአፍሪቃ መዲና ዋና ዋና ጎዳናዎቿን በተለያዩ ሰንደቅ ዓላማዎች አሸብርቃ ለጉባኤው ካደረገችው መሰናዶ በተጨማሪ ልዩ የጸጥታ ጥበቃ ዝግጅት መደረጉንም ባለስልጣናት ለዶቼ ቬለ ገልጿል። የህብረቱ ጉባኤ በአሁኑ ወቅት አዲስ አበባ ውስጥ መካሄዱ ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ ፋይዳው ቀላል እንዳልሆነ ደግሞ አንድ የፖለቲካና ዓለም አቀፍ ግንኙነት ባለሙያ ለዶቼ ቬለ ተናግሯል። ስዩም ጌቱ ከአዲስ አበባ ዘገባውን ልኮልናል።
ዛሬና ነገ አዲስ አበባ በሚገኘው የህብረቱ መቀመጫ የሚካሄደውን የህብረቱ አባል ሀገራት ሚኒስትሮች የሚሳተፉበት 40ኛው የስራ አስፈጻሚዎች ምክር ቤት ጉባኤና የፊታችን ቅዳሜና እሁድ የሚካሄደውን 35ኛ የመሪዎች ጉባኤን ለማስተናገድ እየተሰናዳች የምትገኘው አዲስ አበባ ዋና ዋና ጎዳናዎቿን በአባል ሀገራቱ ሰንደቅ ዓላማ እንዲሁም ከወትሮም ለየት ባለው የማብራትና ጽዳት ስራዎችም በማሸብረቅ ነው። አስተያየታቸውን ለዶይቼ ቬለ የሰጡት የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታው ግን የህብረቱን ስብሰባ በስኬት ለማጠናቀቅ የተደረገው ዝግጅት ከተማዋን ከማስዋብና ሳቢ ከማድረግም በላይ ነው ይላሉ።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ይደረጋል ከተባለበት ጊዜ ጀምሮ ያው በከተማ ደረጃ በጣም ጠንካራ ቅድመ ዝግጅት ስራዎች ተሰርተዋል። አንዱ ባለድርሻ አካላት ጋር መወያየት ነው። ይህን የተነጋገርንበት ጥምር የተባባል ህልውና ዘመቻ በሚደረግበት ወቅት ተሳትፎ የነበራቸው፣ አካባቢያቸው ወጥቶ ጠብቆ የነበሩ ጸጥታ ኃይሉ በዚህ በህብረቱ ጉባኤ ላይም በተሟላ መልኩ መስራት እንዲችሉ ከነሱ ጋር በጋራ መግባባት ተደርጓል። ባለሆቴሎች ጋር፣ የትራንስፖርት አገልግሎት ከሚሰጡ ጋር በበቂ ሁኔታ መግባባት ላይ ተደርሶ እንግዶቹ በሚገባ ነፃ ሆኖ እንዲንቀሳቀሱ ለማድረግ በሚያስችል መልኩ ተዘጋጅተንበታል። እንግዲህ የስብሰባውን ቀን ብቻ ነው የምንጠብቀው። እንደ ሰርገኛ ሽር ጉድ እያልን ነው።
በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁር ዶክተር አስናቀ ከፋለ እንደሚሉት
ጉባኤው ተቋርጦ ነበር ለረጅም ጊዜ በዚህ በኮቪድ ምክንያት በኢንተርኔት ነበር ስብሰባዎቹ እየተካሄዱ የነበረው። በአካል መሰብሰባቸው ትልቅ ነገር ነው። ከኢትዮጵያ አንጻር ስንመለከተው እዚህ በጦርነቱ በተፋፋመበት ጊዜ ባለፉት አንድ ዓመት ከዛ በላይ ጦርነት ከተጀመረ ጊዜ ጀምሮ የምዕራብ ሀገራት እና የምዕራብ ሚዲያ ኢትዮጵያን ከዓለም ከአፍሪካም የመነጠል ስራ በሰፊው ተሰርቷል። አንዳንዶች የስብሰባ አዲስ አበባ እንዳይደረግ ቅስቀሳም ሲደረግ ነበረ። የተለያዩ አፍሪካ ህብረት መቀመጫ ሆና ኢትዮጵያ ዓለምን አልሰማ፣ የምዕራቡን ኃይል ድምፅ አልሰማችም። ብዙ አይነት ቅስቀሳዎች የማድረግና በተለይ ባለፉት 2-3 ወራት አዲስ አበባ የጸጥታ ስጋት አለ፣ የአውሮፓና አሜሪካ ዜጎች ከአዲስ አበባ ይውጡ የሚል በርካታ ቅስቀሳ ሲካሄድ ነበረ። ይህን ተቋቁሞ ዛሬ ስብሰባው አዲስ አበባ መካሄዱ ከዲፕሎማሲ አዲስ አበባ ከተማም ዓለም አቀፍ ከተማ ከመሆኑ አንጻር የእንደዚህ አይነት ስብሰባዎች ተመልሰው ወደ አዲስ አበባ መምጣታቸው ለሌሎች ስብሰባዎችም የኮንፈረንስ ቱሪዝም ተዳክሞ የነበረውም ሊያንሰራራ የሚችልበት እድል ሊከፍት ስለሚችል መንግስትም በጥሩ መንፈስ የተቀበለው ይመስለኛል። እንግዲህ ፖለቲካዊ እንደምታ አለው፣ ኢኮኖሚ እንደምታ አለው። ከዛ አንጻር ስናየው ጥሩ አጋጣሚ ለኢትዮጵያ የፈጠረ ይመስለኛል።
ዶክተር አስናቄ ኢትዮጵያ በቅርቡ ከነበረችበት የጸጥታ ውጥረትና አሁንም ሙሉ በሙሉ ካልተላቀቀችው ስጋት ጋር ሆና የምታስተናግደው የህብረቱ ጉባኤ በጸጥታው ረገድ ልዩ ትኩረት ሊሰጠው እንደሚገባም ነው ያመለከቱት።
በተለይ አሁን እኛ ባለንበት የፖለቲካና የደህንነት ሁኔታ የ security ሁኔታ ምንም አይነት ስብሰባውን ሊያደናቅፉ የሚችሉ ሊያውኩ የሚችሉ ሁኔታዎች እንዳይፈጠሩ ተገቢው ዝግጅት ህብረተሰቡ ቢሆን ማድረግ አለባቸው። ያን ማድረግ ካልተቻለና ነገሮች ከተከሰቱ ምንም አሁን ይህ ስብሰባ በጎ በሆነ መልኩ የሀገሪቷን ገጽታ ለማሻሻል ለመገንባት ይጠቅማል ያልነውን ሊያበላሽ ስለሚችል ከፍ ያለ ጥንቃቄ ማድረግ፣ መስራት፣ መተባበር ተገቢ ነው እላለሁ።
የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታው በበኩላቸው በጸጥታው ረገድ የተደረገው ዝግጅት ውጤታማ እንዲሆን የተሰራ ስራ ሰፊ ነው ባይ ናቸው።
እስካሁን ድረስ እውነት ለመናገር በጣም ጥሩ ነገር ነው ያለው። እንቅፋት የሚሆኑ ስጋት ውስጥ ሊከቱ የሚችሉ አንዳች ነገር በከተማ ላይ የለም። አዲስ አበባ ዙሪያ ኦሮሚያ ልዩ ዞን ፖሊስም ጋር አብረን በጋራ የጋራ ግብረ ኃይል ነው እየመራ ያለው እና በዛ መሰረት ጥሩ መረጃ ነው ያለን በኦሮሚያ ልዩ ዞን ጭምር። በአዲስ አበባ ላይ እንግዲህ ሰላማዊ በሆነ ሁኔታ እየሄደ ነው ያለው።
ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት የህብረቱ የዘንድሮ ጉባኤ አዲስ አበባ እንደሚካሄድ ውሳኔ ባገኘ ጊዜ የውሳኔው አንድምታ ላቅ ያለ መሆኑን ገልጸው የህብረቱ መሪዎችን ውሳኔ ማወደሳቸው አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።